የኦቦ ለማ መገርሳ ፊርማ የያዘ የስንብት ደብዳቤ ለጄኔራሉ ተላከ። ሰላም ጤና ስጥልን ውድ የዘመቻ 24 ተከታታዮች፣ ቻናላችንን subscribe በማድረግ ቀዳሚ መረጃ እንዲደርሱ ያድርጉ። የዛሬው አንድ አጭር መረጃ አለኝ። እሱን ይዤላችሁ ቀርቤያለሁ። ስለ ጄኔራሉ የስንብት ደብዳቤ ነው። የተሰናበተው ጄኔራል ማን ነው? ምክንያቱስ በምንድን ነው? እሱን ይዤላችሁ ቀርቤያለሁ። አብራችሁኝ እንድትቆዩ በትህትና እጠይቃለሁ። የኦሮሚያ ክልላዊ መንግስት የአስተዳደርና ጸጥታ ቢሮ ላለፉት 6 ወራት ሲመሩት የቆዩ ብርጋዴር ጄኔራል ከማል ገልቹ ከስልጣናቸው እንዲነሱ መደረጋቸው ለቢቢሲ ተናገሩ። ሰኞ ዕለት የተላከልኝ ደብዳቤ ከስራ እንደተሰናበትኩኝ ይገልጻል ሲሉ ብርጋዴር ጄኔራል ከማል ይናገራሉ። አይታወቅም፣ የተገለጸ ነገር የለም በማለት ከስራ የተሰናበቱበት ምክንያት እንደማያውቁት ብርጋዴር ጄኔራል ከማል ጨምረው ተናግረዋል። የስራ ስንብት ደብዳቤው ከመድረሱ በፊት ውይይቶችና ግምገማዎች እንደነበሩ የሚያስታውሱት ብርጋዴር ጄኔራል ከማል በስንብት ደብዳቤው ላይ የክልሉ ፕሬዝደንት የኦቦ ለማ መገርሳ ፊርማ እንዳረፈበትም ያስረዳሉ። ብርጋዴር ጄኔራል ከማል የክልሉ መንግስት ከዚህ ውሳኔ ሊደርስ እንደሚችል ቀድመው ይገምቱ እንደነበር ተናግረዋል። ለዚህ ግምታቸው ሁለት ምክንያቶች እንዳላቸው የሚገልጹ ብርጋዴር ጄኔራል ከማል በአስተዳደሩ ውስጥ የፓርቲና የመንግስት ስራ የሚሰራበት መንገድ በእኔ ፓርቲ ሆነ በግል እምነቴ ተቀባይነት የለውም ብለዋል። በመንግስት የዕለት ተዕለት ስራ ላይ ፓርቲ ጣልቃ መግባት አለበት ብለን አናምንም ሲሉ አንደኛውን ምክንያታቸው አስቀምጠዋል። አክለው ሁለተኛው ምክንያት ሲጠቅሱ መለስ ብዬ ሳስበው የፖለቲካ ተቀባይነት ለማግኘት ሲባል እኔ ወደ ስልጣን እንድመጣ የተደረገው ውሳኔ አመራሩን ጥያቄ ውስጥ የጣለው ይመስለኛል ሲሉ ይናገራሉ። ብርጋዴር ጄኔራል ከማል ገልቹ ከ13 ዓመታት በኋላ የጠቅላይ ሚኒስትሩን የሰላም ጥሪ ተከትለው ከኤርትራ ባለፈው ዓመት ወደ ሀገር መግባታቸውን ይታወሳል። ከዚያም ጥቅምት ወር ላይ ነበር የክልሉ የአስተዳደር የጸጥታ ቢሮ ኃላፊ ሆነው የተሾሙት። ብርጋዴር ጄኔራሉ የክልሉ የሚያስተዳድረው የኦሮሚያ ዲሞክራቲ ፓርቲ ኦዴፓ አባል አለመሆናቸውና ራሳቸው የሚመሩት ፓርቲ መኖሩ ሹመታቸውን በርካቶችን አስገርሞ ነበር። ብርጋዴር ጄኔራሉ በስራ ቆይታቸው በቢሮው የሰው ኃይል ስምሪትና ቁጥጥር ላይ ገዢው የኦሮሞ ፓርቲ ኦዴፓ የበላይነት አለ ሲሉም ይወቅሳሉ። በጉዳዩ ላይ የክልሉ መንግስት ሆነ ኦዴፓ ለማግኘት ያደረግነው ጥረት አልተሳካም። ብርጋዴር ጄኔራል ከማል ገልቹ የሚመሩት የኦሮሚያ አንድነትና ነጻነት ግንባር እና የኦሮሞ ዲሞክራቲክ ፓርቲ ኦዴፓ እስከ ሽግግሩ ድረስ አብሮ ለመስራት ከስምምነት መድረሳቸው ይታወሳል። ስለ ሁለቱ ፓርቲዎች ስምምነት ሲናገሩ በሐሳብ ደረጃ ተስማማን እንጂ በጽሁፍ የተቀመጠ ነገር የለም ሲሉ ብርጋዴር ጄኔራል ይናገራሉ። የብርጋዴር ጄኔራሉ ፓርቲ ወደ ሰላማዊ የፖለቲካ ትግል ከተሸጋገረ በኋላ ስያሜ ወደ ኦሮሚያ ብሔራዊ ፓርቲ መቀየሩን ይታወሳል። እንግዲህ ውድ አድማጮች፣ ብርጋዴር ጀነራል ከማል ከስራ ተሰናብተዋል። የተሰናበቱበት ምክንያት ምንም አያውቁም። ሆኖም ግን የስንብት ደብዳቤ ላይ የኦቦ ለማ መገርሳ ፊርማ እንደሰፈረበት ነው እንግዲህ እሳቸው የሚገልጹት። ይህ ትንሽ ግራ የሚያጋባ ነገር ነው። እንግዲህ አዳዲስ ወሬዎች፣ አዳዲስ ትኩስ ዜናዎች ሲኖሩን ተመልሰን ወደ እናንተ የምናቀርብ ይሆናል። እስከዛው መልካም ውሎ ይሁንላችሁ። ምርጫችሁ ዘመቻ 24 አድርጉ። እናመሰግናለን።